ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ሰላም ለእናንተ ይሁን። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ እድል ሰጠን። ጌታ ምሕረት አደረገልን። ጌታ ይመስገን። ያልጠፋነው ከምሕረቱ የተነሳ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ጌታ መልካም ነው። ጌታ ይመስገን። የኤፌሶንን ትምህርት እየተማርን እንደሆነ ታውቃላችሁ። እግዚአብሔር መልካም ነገር እየሰጠን ነው። የኤፌሶን ትምህርት ወገኖች ሆይ በጣም ተዝቆ ተዝቆ የማያልቅ ሀብት ነው። ወገኖች ሆይ እያንዳንዱ ቁጥር፣ እያንዳንዱ መስመር ብዙ መጽሐፍ ሊጻፍለት የሚገባው የእግዚአብሔር ቃል ነው። ወገኖች ሆይ ሐዋርያ ጳውሎስ እንዴት ዓይኑ ተከፍቶለት ወገኖች ሆይ ለዚህ ነው ጸልዮ ጸልዮ ዓይናችሁ ይከፈት ብሎ የተወው። ወገኖች በጣም ብዙ የተደበቀ ሚስጥር አለው። ነገር ግን መንፈስ ቅዱስ በየዘመናቱ እግዚአብሔር ሰዎቹን እያስነሳ ምን ያደርጋል? ሚስጥሩን ይገልጣል። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ያለነው እንግዲህ ገና ምዕራፍ 1 ቁጥር 3 ላይ ነው ያለነው። ዛሬ የተወሰነ ምዕራፍ 1 ቁጥር 4ን የተወሰነ እንነካለን። ነገር ግን በዚሁ አካባቢ የተወሰነ የእግዚአብሔር ቃል እንማማራለን። አነበዋለሁኝ። ኤፌሶን ምዕራፍ 1 ቁጥር 1 እስከ 4 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁኝ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ ምዕመናን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ቁጥር 4፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። አባት ሆይ ሰላም ካንተ ዘንድ ነው፣ ምሕረት ካንተ ዘንድ ነው፣ በጎነት ካንተ ዘንድ ነው፣ ይቅርታ ካንተ ዘንድ ነው፣ መትረፍረፍ ካንተ ዘንድ ነው፣ ጤና ካንተ ዘንድ ነው፣ ሕይወት ካንተ ዘንድ ነው፣ ሁሉ ካንተ ዘንድ ነው። ለዚህ ነው ሁሉ በእርሱ ለእርሱ ከእርሱ ለዘላለም ክብር ለእርሱ ይሁን ይላል ቃልህ ጌታ ሆይ። እናመሰግንሃለን፣ እንወድሃለን። ቃልህን አብራልን እግዚአብሔር ሆይ፣ ቃልህን የምታበራ የቃሉ ደራሲ አንተ ነህና በጌታ በኢየሱስ ስም ቃልህን አብራልን። ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በቁጥር 3 ላይ ወገኖች ሆይ ሐዋርያው ሲናገር ምን ይላል? በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እናንተ ያላችሁት በሰማይ ነው። በረከታችሁም ያለው ሰማይ ነው። ክብርን የሚወስደው እሱ ነው። ከእናንተ የሆነ ነገር የለም። የአንተ እጅ የለበትም። የአንተ አስተሳሰብ የለበትም። የአንተ አመለካከት የለበትም። የአንተ እቅድ የለበትም። የአንተ አጀንዳ የለበትም። ደህንነትህ ያለቀው በሱ ነው። ያለኸው ከእርሱ የተነሳ ነው። አንተ ያለኸው በሰማያዊ ስፍራ በክርስቶስ ኢየሱስ ተሰውረህ ነው። ያመንክ ጊዜ እዛ ሄደሃል። በረከትህም ሰማያዊ ነው፣ ምድራዊ አይደለም፣ ቁሳዊ አይደለም፣ የምድር ነገር አይደለም፣ ከስጋ አይደለም፣ ከሰማይ ነው። መኖሪያህም ሰማይ ነው፣ በረከትህም ሰማያዊ ነው ይላል። ከአንተ የሆነ ነገር የለም። ወገኖች ሆይ የእኛ ህገ መንግስት ይላል መንግስት ሲናገር፣ ለምን? የእነሱ ህገ መንግስት ስለሆነ ነው። የምድር ህገ መንግስት ስለሆነ የእኛ ህገ መንግስት ይላሉ። ትክክል ነው ወገኖች ሆይ የእግዚአብሔር ህገ መንግስት ሲጀምርም ሲጨርስም እግዚአብሔር ብቻ ነው የሚለው። ለምን? ሰው የለበትም። በዚያ በእግዚአብሔር ፕሮግራም ውስጥ የሰው አጀንዳ የለም። ያንተ ደህንነት ውስጥ፣ በዓለማት ፍጥረታት ውስጥ፣ በአንተ እቅድ ውስጥ፣ በአንተ ፕላን ውስጥ፣ በአንተ የዘላለም ህይወት ውስጥ የእግዚአብሔር ፕሮግራም እንጂ ያንተ እጅ የለበትም። ወገኖች ሆይ ጠፍተን ሳለ ባልነበርን ጊዜ ፈልጎ ያገኘን እሱ ነው። የእኛ አይደለም። እኛ አልፈለግነውም። እኛ በጨለማ ውስጥ፣ በሞት ውስጥ፣ በዲያብሎስ ውስጥ ነው። ፈልጎ አገኘን። ለዚህ እኮ ነው ዘፍጥረት 3 ላይ ሰው ሲወድቅ እግዚአብሔር ምን አለ? አዳም ሆይ የት ነህ ብሎ የመጣው እሱ ነው፣ እኛ አይደለንም። ዘፍጥረት 11 ላይ እግዚአብሔር ቃል ሲናገር ምን ሆነ ይላል? ወረደ ይላል፣ ተገናኛቸው። ወገኖች ሆይ፣ ኃጢአት ባለበት ቦታ ሁሉ ወገኖች ሆይ የእግዚአብሔር መገለጥ አለ። እግዚአብሔር ነገርን ወደ መልካም እየቀየረ ሰውን ይታደጋል፣ ይቤዣል። ወረደ ይላል ዘፍጥረት 11 ላይ። ዘፍጥረት 12 ላይ አብርሃምን መጥቶ የጠራው ማን ነው? እግዚአብሔር ነው። ወገኖች ሆይ ፈልጎ ያገኘን እሱ ነው። ያለንበት ውስጥ ሞት ሞት እየሸተተን፣ ጨለማ ጨለማ እየሸተተን፣ የተጣለን፣ የወደቅን፣ የተረሳን የነበርነውን መጥቶ ፈልጎ አገኘን። ጌታ የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ነው ግን የእግዚአብሔር ኃይል ነው ይላል። ይሄ መዳን የመጣው፣ ይሄ ርስት የመጣው፣ ይሄ በእግዚአብሔር መታየት የመጣው ወገኖች ሆይ ከማን ነው? ከክርስቶስ ነው። ከኛ የሆነ ነገር የለም፣ ከእኔ የሆነ ነገር የለም እንዳለ ዘማሪ ወገኖች ሆይ ጥሩ ሰው በመሆናችን አይደለም። በእርግጥ ጥሩ ሰው ካለ ማለት ነው። አለ ወይ የሚለው ራሱ በዳዊት ጊዜ አቤቱ እባክህን ታደገኝ፣ ደግ ሰው ከምድር ጠፍቷል ይላል። የዛሬ 5000 ምናምን ዓመት ማለት ነው። እንግዲህ አስቡ ወገኖች ሆይ፣ እንግዲህ አስቡ አሁንማ ምን ያህል እንደሆነ ወገኖች ሆይ። እገሌ እኮ ጥሩ ሰው ነው፣ እገሌ እኮ መልካም ሰው ነው፣ እሱ እኮ ቢሞት የእግዚአብሔርን መንግስት ይወርሳል ይላሉ። ወገኖች ሆይ እንደዛ የሚባል የለም። ሁሉ ነገር በማን ነው? በክርስቶስ ነው። መልካም ሰው የሚባል የለም። የእግዚአብሔር ሰው የሚባል የለም። በክርስቶስ ኢየሱስ ውስጥ ስንገባ ብቻ ነው የምንታሰበው። አንዳንድ ሰዎች ምን ይላሉ? አንተም ብሎ ደግሞ ይላሉ። ያኛው ሲመልስ ምን ይላል? ታዲያ እኔ ምን ይጎለኛል ይላል። ወገኖች ሆይ ምን ይጎለኛል አይደለም፣ ሁሉ ነገር ጎሎን ነበር። ምንም ነገር አልነበረንም ወገኖች ሆይ። ነገር ግን ክርስቶስ ጉድለታችንን ሞልቶ ሕይወት ሰጠን፣ ታደገን፣ ተቤዠን፣ ነፃ አወጣን፣ የመንግሥተ ሰማይ ዜጋ አደረገን። ወገኖች ሆይ ለዚህ ነው በረከታችሁ መንፈሳዊ ነው የሚለው መጽሐፍ ቅዱስ። በሰማያዊ ስፍራ ይላል፣ በመንፈሳዊ በረከት ይላል። ያላችሁት ሰማይ ነው፣ በረከታችሁም ሰማያዊ ነው፣ ምድራዊ አይደለም። ሚበላ ላይኖርህ ይችላል፣ ሚሰራ ላይኖርህ ይችላል፣ ጤና ታሞ ሊሆን ይችላል፣ ተቸግረህ ሊሆን ይችላል። በተለያየ አይነት ችግር ውስጥ ልትኖር ትችላለህ። ነገር ግን ያለኸው ሰማይ ነው። በረከትህም ሰማያዊ ነው፣ ምድራዊ አይደለም። ወገኖች ሆይ የእኛ ደህንነት እኮ ዝም ብሎ ቀላል ነገር አይምሰላችሁ። በጣም ብዙ ሰው ደህንነቱን ቅልል አድርጎ ያየዋል። የእኛ ደህንነት ቀላል አይምሰላችሁ ወገኖች ሆይ ደህንነታችን ሥላሴ የተካፈሉበት ነው። የሥላሴን ዙፋን ነክቷል። ሥላሴን አነቃንቋል። ወገኖች ሆይ ደህንነታችን ዝም ብሎ ቀለል ብሎ የመጣ ነገር አይደለም። ለእኛ ቀሎ መጣ እንጂ አብን ነክቷል፣ ወልድን ነክቷል፣ መንፈስ ቅዱስን ነክቷል። ወገኖች ሆይ አንድ አምላክን ያነቃነቀ ነው። ዙፋናቸውን አነቃንቆታል። ወገኖች ሆይ የእኛ በረከት የእኛ ደህንነት ወገኖች ሆይ ሥላሴን የነካ ነው። ዝም ብሎ የመጣ ነገር አይደለም። ሥላሴን አነቃንቋል። ወንበራቸውን አነቃንቆታል። ወገኖች ሆይ አብን የነካ ነው። ወገኖች ሆይ ዝም ብሎ አይደለም። በረከታችን ሰማያዊ ነው፣ ያለነው ሰማያዊ ስፍራ ነው ስንል ዝም ብሎ የመጣ ነገር አይደለም። ዋጋ ተከፍሎበታል። ወንበራቸውን ለቀዋል። ወገኖች ሆይ የተነቃነቀ በአብ በወልድ በመንፈስ ቅዱስ መካከል ወገኖች ሆይ ትልቅ ስራ የተሰራበት ነው የኛ ደህንነት፣ የኛ በረከት። በረከታችን ዝም ብሎ የመጣ ነገር አይደለም። ምዕራፍ 1 ቁጥር 4 እስከ 6 መመረጥን ይወስድና አብ መረጠን ይላል። ለምን መረጠን ይላል? ልጆቹ እንድንሆን ይላል። ስለ አብ ሲናገር፣ ስለ ወልድ ሲናገር ደግሞ ቁጥር 7 እና ቁጥር 8 ቀጥታ ወደ ወልድ ይገባና በወልድ በልጁ እንደው በጸጋው ባለጸጋ እንድንሆን በደሙ የተደረገ ቤዛነትን አገኘን፣ እሱም የበደላችን ስርየት ነው ይላል። አያችሁ፣ የኃጢአታችንን ምሕረት ያመጣልን ክርስቶስ ነው። አብ መረጠን ይላል። ልጁ ደግሞ ደሙን አፈሰሰና እኛን ታደገን፣ የበደላችንን ስርየት ሰጠን ነው የሚለው። መጣና ወልድ ሞቶ በደሙ ቤዛነትን ሰጠን፣ በእርሱ የኃጢአትን ይቅርታ አገኘን ነው እያለ ያለው።
ጌታ የተመሰገነ ይሁን። ስለ መንፈስ ቅዱስ ሲናገር ደግሞ ቁጥር 14 ላይ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። መንፈስ ቅዱስ መጣና አብ መረጠን፣ ወልድ ደግሞ መጥቶ እኛን ታደገ፣ ሞቶ ማለት ነው። መንፈስ ቅዱስ መጣና ደግሞ እትም አደረገን። የግሌ፣ የኔ፣ የብቻዬ ብሎ ምን አደረገን? አተመን። ስላሴን የነካ ነው ደህንነታችንን። ደህንነታችሁን ቅልል አታድርጉትኝ ወገኖች ሆይ። ሰው ደህንነቱን ቅልል ካደረገ በምንም ሊደሰት አይችልም። ወገኖች ሆይ፣ አብ መረጠን፣ ወልድ ሞተና የኃጢአት ይቅርታን ሰጠን። መንፈስ ቅዱስ መጣና የርስታችን የርስቱ መያዣ አድርጎ አተመን። የእኔ ብቻ ናቸው፣ የግሌ ብቻ ናቸው፣ ማንም አይነካቸውም፣ የራሴ ናቸው፣ አድኛቸዋለሁ አለና መንፈስ ቅዱስ እትም አደረገን። ጌታ የተመሰገነ። ማህተም የባለቤትነት ማረጋገጫ ነው። በክርስቶስ ኢየሱስ አምነን ስንድን ያንን ምን አድርጎናል? መንፈስ ቅዱስ አትመናል። የእኛ መዳን ወገኖች ሆይ ስላሴን የጠየቀ ነው። ለዚህ ነው መዳናችሁን ወገኖች አክብሩት የምላችሁ። በጣም ብዙ ሰው መዳኑን አያከብርም። እግዚአብሔር ወልድን እስቲ ሂድና አድናቸው እስቲ ብሎ ወልድን ብቻ የላከው አይደለም ወገኖች ሆይ። No, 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 no፣ ከባድ ነው። ስላሴን ያነቃነቀ ነው። በአብ መመረጥን አገኘን፣ በወልድ የኃጢአት ይቅርታን አገኘን ወገኖች፣ በመንፈስ ቅዱስ ደግሞ ታተምን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እልልልልልል ማለት አለባችሁ። ስለ ደህንነታችሁ ጌታን ማመስገን አለባችሁ። በግንባራችሁ ቆማችሁ በእግራችሁ እያጨበጨባችሁ እግዚአብሔርን ማመስገን አለባችሁ። የአንቺ ደህንነት፣ የአንተ ደህንነት ዝም ብሎ የመጣ ነገር አይደለም። ጌታ ይመስገን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ወደዚህ መንግስት የገባ ነው ወገኖች ሆይ በሚገርም በስላሴ ቅንብር ነው ወገኖች ሆይ። ስለዚህ ወደዚህ መንግስት ያልገባችሁ በጌታ ፍቅር እለምናችኋለሁ፣ ወደዚህ መንግስት ግቡ። ለዚህ ነው አይናችን ካልተከፈተ በስተቀር ይሄ ነገር ሊገባን አይገባም፣ አይችልም። አይናችን መከፈት አለበት። በኢየሱስ ስም አይናችሁ ይከፈት። አይናችሁ ቢከፈት እኮ ይሄ የእግዚአብሔር መንግስት ተሻምተን የምንገባበት እኮ ነው። ተሻምተን በቃ ተሯሩጠን። ኮቪድ በገባ ጊዜ እኔ ትዝ ይለኛል የምግብ ማቴሪያሎች፣ የቤት ዕቃ መጠቀሚያዎች ላይኖሩ ይችላሉ ተብሎ ህዝቡ በየሱቁ በቃ እንዴት ውድ ሆነ መሰላችሁ ሁሉ ነገር። ተሻምቶ ሰው ሁሉ ያገኘውን ሁሉ ውድ ይሁን ርካሽ ይሁን በቃ ይገዛ ነበረ። የእግዚአብሔር መንግስት እንደዚህ ነው ወገኖች፣ በቀላል የምናገኘው ነገር አይደለም። ተሻምተን ልንገባበት የሚገባ ነው ወገኖች ሆይ። በክርስቶስ ያመናችሁ ሰዎች ከአምልኮ ከመርካት ወገኖች ሆይ አትጉደሉ፣ አትውረዱ ወገኖች ሆይ፣ እንደታደለ ህዝብ ተመላለሱ። በክርስቶስ ያለን guarantee ህይወት ነው ወገኖች ሆይ፣ አስተማማኝ ነው ወገኖች ሆይ፣ አስተማማኝ የሆነ። ኢትዮጵያ እያለሁ ምን ይላሉ? ለህይወትም ሆነ ለንብረት የኢትዮጵያ መድን ድርጅት ይላሉ። ወገኖች ሆይ፣ ለንብረት ሊሆን ይችላል፣ ለህይወት ግን ሊሆን አይችልም። ለህይወትም ሆነ ለንብረት ትክክለኛው guarantee ኢንሹራንስ ጌታችን ኢየሱስ ክርስቶስ ነው። ጌታ የተመሰገነ ይሁን። ለህይወት እንዴት ይሆናል? ለንብረትም ቢሆን እኮ አንተ ከሞትክ ለሌላው ነው የሚጠቀምበት። ወገኖች ሆይ፣ እግዚአብሔር አምላክ አይናችንን ይክፈተው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ለክርስቲያን መሆን ያለበት ምን ነው? አትናወጥ ነው መሆን ያለበት። ለምንድን ነው አትናወጥም? አንተ ሁልጊዜ አትናወጥም። ሁልጊዜ ደስተኛ ነህ። ሁልጊዜ ሃሌሉያ ነው። ሁልጊዜ amazing grace ነው። ሁልጊዜ ተባርኬያለሁ ትላለህ። ሁልጊዜ እልል ትላለህ። ሁልጊዜ አመስጋኝ ነህ። ምንድን ነው የማይከፋ ጉዳይ ነው ተብለን መጠየቅ ያለብን። አዎ አልከፋም። ለምን እከፋለሁ? ተባርኬያለሁ። ስለተባረኩ ነዋ። በረከቱ የታል ሲባል ሰማያዊ ነው። ሃሌሉያ። የት ነው የሚገኘው? በሰማይ። ክብር ሁሉ ለኢየሱስ ይሁን። በረከት ምንድን ነው? መንፈሳዊ ነው። እንዴት ነው የሚገኘው? በክርስቶስ ነው። ጌታ የተመሰገነ ይሁን። ይህን ነው በቃ እኛ የእልልታ ሰዎች፣ የምስጋና ሰዎች፣ የአድናቆት ሰዎች ልንሆን ይገባል። ጌታ የተመሰገነ ይሁን። ይሄንን ፍንዳታ ያፈነዳው ሰውዬ እኮ ጮማ እየቆረጠ በሊሞዚን እየሄደ እልል እያለ የተመቸው አይደለም። እስር ቤት ሆኖ እኮ ነው። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ያለው እኮ እስር ቤት ሆኖ እኮ ነው። ይሄንን አስደናቂ መልእክት የጻፈልን ሐዋርያው ጳውሎስ እስር ቤት ሆኖ እኮ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ያለው እኮ እስር ቤት ሆኖ እኮ ነው። አንተ ምን ሆንክ?
እሱ በስጋም የታመመ ነው። የአይን ህመም አለበት፣ የአካል ህመም አለበት። እስር ቤት ዕድሜ ዘመኑን የጨረሰ ነው። እየተቀጠቀጠ እንደ አይጥ። ይባረክ ይላል። ይባረክ። እስር ቤት ሆኖ ባርኮኛል ይላል። ባርኮናል ይላል። ተባርከናል ይላል። ለዚህ እኮ ነው ዕብራውያን ምዕራፍ 12 እግዚአብሔር ቃል ሲናገር የማይናወጥን መንግስት ስለምንቀበል በፍርሃትና በመንቀጥቀጥ እግዚአብሔርን የምናመልክበትን ጸጋ እንያዝ ይላል። ሃሌሉያ! የማይናወጥ መንግስት አላችሁ። ምድር ላይ ያለው ሊናወጥ ይችላል። ሀብትህ፣ ጤናህ፣ ኑሮህ ሊናወጥ ይችላል። ትዳርህ፣ ስራ ሊናወጥ ይችላል። በሰማይ ያለው ግን የማይናወጥ ነው። በማይናወጠው ላይ ቆመህ ወገኖች ሆይ፣ ለዚህ ነው በሚናወጥ ነገር ላይ ሆነው የማይናወጥ ነገር ይናገራሉ። ከነሱ አልፈው ለትውልድ ሁሉ ይህንን ነው ተናግረው ያለፉት። የእውነት ኖረው ነው ያለፉት። የማይናወጥ ርስት፣ የማይናወጥ ሰላም፣ የማይናወጥ ደስታ የሰጠን አምላክ የተባረከ ይሁን። ወገኖች ሆይ፣ እንደተደረገለት ሰው ነው መኖር ያለብን። ወገኖች ሆይ፣ እንደ ዘመኑ ሰው ተጠባባቂ፣ እንዳልተደረገለት ሰው ተንቆራጣጭ መሆን የለባችሁም ወገኖች ሆይ፣ በፍጹም። ወደ መቀበል ሳይሆን የምንሄደው ወገኖች ሆይ ለመድረስ ነው። የተሰጠንን ለመቀበል ነው የምንሄደው። ለመቀበል አይደለም፣ ፈጽሞ ለመቀበል አይደለም። የተሰጠንን ለማየት ነው የምንገሰግሰው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ወደዛ ሙላት ለመገስገስ ነው የምንሄደው። በሞላ ህይወት፣ እርክት ባለ ህይወት ወገኖች ሆይ እግዚአብሔር ያመላልሳችሁ በጌታ በኢየሱስ ስም። ሙላት ማለት ብር አይደለም፣ ቤት አይደለም፣ መኪና አይደለም፣ አሜሪካ አይደለም፣ ትምህርት አይደለም፣ እውቀት አይደለም። በክርስቶስ ኢየሱስ ጢቅ ብሎ መሞላት ነው። ለዚህ ነው ሐዋርያ ጳውሎስ ሲናገር ቆላስይስ ምዕራፍ 2 የክርስቶስ ኢየሱስን ባለጠግነት እንድታውቁ እጋደልላችኋለሁ ይላቸዋል። እጋደልላችኋለሁ የሚላቸው በብዙ መከራ ውስጥ ያሉትን ነው። እግዚአብሔር እንጀራና ብር እንዲሰጣችሁ አይደለም ያላቸው፣ ክርስቶስን እንድታውቁ እጋደልላችኋለሁ አለ። ወገኖች ሆይ፣ ችግር አለ ቤት ውስጥ? አዎ። አንተም ቤት አለ፣ እኔም ቤት አለ። ግን አትፍቀድ ወንድሜ ሆይ። ኪስህ ውስጥ ባዶ ነው? አዎ። ነገር ግን አትፍቀድ። ወገኖች ሆይ፣ አንዳንድ ሰዎች እባካችሁ አመስግኑ አመስግኑ ሲባሉ ኦ አልተረዳኸኝም ማለት ነው፣ እኔ ቤት ያለውን ችግር ስላልገባህ ነው፣ ብትረዳኝ እንደዛ አትለኝም ይላሉ። ሰውየው እስር ቤት ሆኖ ነው ወገኖች ሆይ፣ ሰውየው እስር ቤት ሆኖ ነው እግዚአብሔርን ሲያመሰግን የነበረው። በጌታ ደስ ይበላችሁ ይል የነበረው ታስሮ ነው። ደግሜ ላለው ደስ ይበላችሁ አለው ታስሮ ነው። ወገኖች ሆይ፣ ትርፍ ቦታ እንዳለው ሰው ስንመላለስ እግዚአብሔር ራሱ የሚገርመው ነው የሚመስለኝ። በቃ የሚገርም የሚደነቅ ነው የሚመስለኝ። አንድ ህይወት ይዘን በአንዲት ህይወት እንቀልዳለን። እግዚአብሔር ልብ ይስጠን። እግዚአብሔር ማስተዋልም ለእናንተም ለእኔም እኮ ነው። የእግዚአብሔር ቃል ለእናንተ ብቻ አይደለም፣ ለሁለታችንም ነው። እግዚአብሔር ታዲያ በምን ይሙላን? ከዚህ በላይ፣ ከዚህ በላይ ምን ያድርግልን ወገኖች ሆይ? ልጁን ከመስጠት ውጭ፣ የእግዚአብሔርን መንግስት ከመስጠት ውጭ ወገኖች ሆይ፣ የማይገባንን ሰዎች ሥላሴ ህብረት ውስጥ ከማስገባት ውጭ ወገኖች ሆይ፣ ገና ደግሞ ይቀራል ያልነው እኮ ስላልገባን ነው። አብና ወልድ መንፈስ ቅዱስ ህብረት ውስጥ አስገባን። ቅዱሳን ህብረት ውስጥ አስገባን ወገኖች ሆይ፣ የዘላለምን ህይወት ሰጠን፣ ልጁን ሰጠን፣ ዓለምና ሞላዋን ሰጠን ወገኖች ሆይ። ከዚህ በላይ እግዚአብሔር ሌላ ስጦታ ልስጣችሁ ቢል እኮ ሌላ ምንም ስጦታ የለውም። የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ 3 ላይ በምታነቡበት ጊዜ ዓለም ሁሉ የእናንተ ነው፣ ጳውሎስ የእናንተ ነው፣ አጵሎስ የእናንተ ነው፣ ጴጥሮስ የእናንተ ነው፣ ሁሉ በሙሉ የእናንተ ነው፣ እናንተ የእግዚአብሔር ናችሁ ይላል። ጌታ የተመሰገነ። ሁሉ የእናንተ ነው፣ እናንተ ደግሞ የክርስቶስ ናችሁ፣ ክርስቶስ ደግሞ የእግዚአብሔር ነው ይላል። ወገኖች ሆይ፣ ከዚህ በላይ እግዚአብሔር ምን ይስጠን? እግዚአብሔር እኮ ገደብ በሌለው በረከት ምን አድርጎናል? አንበሻብሾናል። ወገኖች ሆይ፣ ብዙ ችግር ውስጥ ነህ አውቃለሁ። ብዙ ጉድለት ሊኖር ይችላል ወገኖች ሆይ፣ ማተኮር ያለብን ግን የተሰጠን ይበልጣል ነው የምላችሁ። መጽሐፍ ቅዱስ ውስጥ ነው። የተሰጠህ ነገር ላይ አስብ፣ እሱ ይበልጣል ነው የሚለው መጽሐፍ ቅዱስ። የተሰጠህ ይበዛል ነው። ባልተሰጠህ ጥቂት ነገር ላይ አይምሮህን አታሳምም ነው። የተሰጠን ይበዛል፣ የተደረገልን ይበዛል። ወገኖች ሆይ፣ ጳውሎስ ያለው እሱን ነው። ይህንን ነው። በዘመኑ ብዙ እስር ቤትን አሳልፏል። በ35 ዓመት የወንጌል ስርጭት ውስጥ 20 ዓመት ታስሯል ይላሉ መጽሐፍ ቅዱስ አስተማሪዎች። ወገኖች ሆይ፣ ብዙ ዘመኑን በእስር ቤት ነው ያሳለፈው። እስር ቤት ብዙ ጓደኞች ያፈራ ይመስለኛል። በጣም ኃይለኛ ወንጀለኛ ስለነበረ እጁና እግሩ በሰንሰለት ታስሯል።
ለአካባቢው ገራሚ ፍጡር ሆኖ ነው የኖረው ሐዋርያ ጳውሎስ። ገራሚ ፍጡር። ጓደኞቹ ሲሞቱ ይሰብካል። እስር ቤት ሆኖ ደብዳቤ ይጽፋል። ሲወጣ ኮንፈረንስ ያደርጋል። ወገኖች ሆይ፣ ያሰረው ዘበኛ ራሱ ሳይገርመው አይቀርም። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን እግዚአብሔር ይባረክ፣ ይባረክ፣ ይባረክ ይላል። በቃ መረጠን፣ ወደደን፣ የርስቱ መያዣ አደረገን። በቃ ሰውየው በመንፈስ የሰከረ ሰው እኮ ነው። በመንፈስ የሰከረ ሰው እኮ ነው ወገኖች። ሐዋርያ ጳውሎስን ማስቆም አይቻልም ወገኖች። ሙስሊሞች ከጌታ ከኢየሱስ ክርስቶስ ይልቅ በጣም የሚጠሉት ሐዋርያ ጳውሎስን ነው። ለምን እንደሚጠሉት ታውቃላችሁ? ኢሳ እኮ ይላሉ። ኢሳ እኮ አንድ ጊዜ በቃ ኢንጂልን ወንጌልን ሰብኮ ሄደ። ይሄ ነው እንጂ ጂኒ እንደተለከፈ፣ ጂኒ በቀትር መጥቶታልና እንደተለከፈ አገሩን ሁሉ እየዞረ በከለው ይላሉ። ወገኖች ሆይ፣ ይሄንን ሰው ጠላት በምን ሊያስፈራራው ይችላል? በምን ሊያስቆመው ይችላል? የጠላት የመጨረሻ መናገሪያው ምንድን ነው? እገልሃለሁ ነው። ታዲያ እሱ መልሱ ምንድን ነው? ኦ ጌታ ይመስገን፣ ወደ ጌታዬ ልሄድ ነው፣ ልገላገል ነው ነበር መልሱ። ባዶ አስቀርሃለሁ፣ በፍጹም አንተን ባዶ አረግሃለሁ፣ እገልሃለሁ፣ አጠፋሃለሁ፣ መጨረሻህም እስከማያምር ድረስ አጠፋሃለሁ ለሚለው እንደዚህ አይነት ሰው በምንም ልታስፈራሩት አትችሉም። ጠላትን ራሱን ባዶህን አስቀርሃለሁ ነው የሚለው። ወገኖች ሆይ፣ ለጠላት ራስ ምታት ነበረ። የእግዚአብሔር ቃል ሲናገር ምን ይላል? ያመኑትም እንደማይናወጥ እንደ ጽዮን ተራራ ናቸው ይላል። እንደማይናወጥ፣ የሚያናውጥ ነገር ይመጣል፣ ግን እንደማይናወጥ የጽዮን ተራራ ናቸው ይላል። ወገኖች ሆይ፣ እንደ ተራራ ኑሩ። የብር ምንዛሬ ከፍታችሁንም ዝቅታችሁንም መወሰን የለበትም። አትናወጡ። ምንዛሬው ከፍ ዝቅ ባለ ቁጥር በቃ፣ ቢዝነሱ ከፍ ዝቅ ባለ ቁጥር በቃ አለቀ። የእኛም ህይወት እንደዚሁ እንዲህ ሲል ይኖራል። ወገኖች ሆይ፣ ባካችሁ በጌታ ፍቅር ሰው ሁሉ ከምድር ጋር ከተጣበቀ ወገኖች ሆይ፣ life እንደዚህ በውሃ ላይ የሆነ ኩበት ነው የሚሆነው። ምድር ላይ የሚደርስብን ችግር ማንኛውም የሚደርስበት ነው የሚሆነው። ትክክል ነው። አብረን እንበላለን፣ አብረን እንጠጣለን፣ አብረን እንነግዳለን፣ አብረን እንወጣለን፣ አብረን እንገባለን። ግን አንድ አይደለንም። እኛ ሰማያዊ ዜግነት ነው ያለን። ስለዚህ ማንኛውም ላይ የሚደርስበት ችግር ይደርስብናል ወገኖች ሆይ። ነገር ግን ዋና ነገር ተደርጎ ግን አይወራም። ዋና ነገር ተደርጎ ግን አይነገርም ወገኖች ሆይ። ጠላት መጥቶ ሰንሰለትን አጠብቀዋለሁ፣ እሳቱን ልጨምርብህ ነው ይላል። መልሱ ምንድን ነው? ጨምረው ነው። ሶስቱ ምንድን ነው ያሉትኝ? እሳቱን አንድዱ ባለ ጊዜ ንጉሱ ምንድን ነው ያሉት? ናቡከደነጾር ሰባት እጥፍ፣ ንጉሥ ሆይ 1000 ዓመት ንገስ፣ አምላካችን ያድነናል፣ ባያድነንም እንኳን ምን አንልም፣ አንሰግድም። ወገን ልጨምረው ነው ሲል መልሱ ምንድን ነው? ጨምረው ነው። መቼ ነው ያለ ፍርሃት የምንኖረው? መቼ ነው በእምነት እኖራለሁ የሚለው መዝሙርን የምንዘምረው ወገኖች?
በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተጠግቼዋለሁ፣ ወጀቡን ሳልፈራ ታግዬ እሮጣለሁ፣ የክብር ሽልማቴን ከእጁ እረከባለሁ
የሚለውን መዝሙር መቼ ነው የምንዘምረው ወገኖች ሆይ? አባቶቻችን እኮ በእንደዚህ ውስጥ ሆነው ነው የዘመሩት ወገኖች ሆይ። በሚናወጥ ነገር ውስጥ ሆነው የማይናወጥ ነገር የተናገሩት፣ በማዕበል ውስጥ ሆነው፣ በመከራ ውስጥ ሆነው ወገኖች ሆይ፣ በፈላ ዘይት እየተቀቀሉ፣ በመጋዝ እየተሰነጠቁ፣ ለአውሬ እየተበሉ፣ በዚህ ሕይወት እያለፉ ግን የማይናወጥ ነገር ሰርተው ሄዱ ወገኖች ሆይ። ጌታ የተመሰገነ ይሁን። ወገኖች፣ እግዚአብሔር በማይናወጥ ደስታ መስካሪ ያድርጋችሁ ወገኖች ሆይ። እኛ እኮ መጠየቅ ያለብን ምንድን ነው የደስታ ምክንያት ተብለን ነው። ባርኮታችንን ልንቆጥር ይገባል። ስለ ባረካችሁ አመስግኑ። ባርኳችኋል፣ ተደላደሉ። በበረከታችሁ አመስግኑ። ያልተቀበላችሁት የለም ወገኖች ሆይ። ምንም አይነት ተግዳሮት ከእግዚአብሔር ሊለያችሁ አትፍቀዱ ወገኖች ሆይ። አያስቆማችሁም። ክርስቶስ በእናንተ ላይ ነው። እንደ ጎደለው ምንም እንደሌለው ሰው አትሁኑ ወገኖች ሆይ። ዳዊት ጽዋዬ ሞልቶ የተትረፈረፈ ነው ብሎ ተናገረ። ጌታ ይመስገን። በቤትህ ውስጥ ችግር ሊኖር ይችላል። በቢሮህ ውስጥ፣ በሀገር እንደ ሀገር፣ በቤት ውስጥ እንደ ቤት፣ በጎረቤት እንደ ጎረቤት ችግር ሊኖር ይችላል። ጉድለት ሊኖር ይችላል። ነገር ግን ቀና በልና እግዚአብሔር በልጁ በኢየሱስ ክርስቶስ የሰራልህን ቁጠር እንጂ ወንድሜ፣ የሰራልሽን ቁጠሪ እንጂ። በወንጌል አላፍርም ማለት እኮ ይሄ ማለት ነው ወገኖች ሆይ፣ እውነት ነው። እንዲገባን የአይናችን መከፈት ያስፈልገናል ወገኖች ሆይ። ሐዋርያ ጳውሎስ አይናችሁ ይከፈት ብሏል። በጌታ በኢየሱስ ስም እግዚአብሔር አይናችንን ይክፈት። አይን ካልተከፈተ ይሄ እውነት ምን አይለንም፣ አይገባንም። እግዚአብሔር የማይናወጥ የጸና ነገር ስላደረገ የምንከተለው የምናመልከው በምንድን ነው? በደስታ ነው። የምንዘምረው በምንድን ነው? በደስታ ነው። መታወቂያችን የናዝሬቱ ኢየሱስ ነው። ለዚህ ነው ሳናፍር እናመልከዋለን፣ ሳናፍር እንከተለዋለን፣ ሳናፍር እንናገርለታለን፣ ሳናፍር እንኖርለታለን። ለምን? የተደላደለና የተረጋገጠ በረከትን ስለባረከን ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እግዚአብሔር የመጨረሻውን ባርኮት ለቆታል፣ አንበሽብሾናል። የቀረው ነገር የለም፣ የለም፣ በቃ ሌላ ነገር የለም። ቢኖር ይሰጠን ነበረ። ከአንድ ልጅ ውጭ፣ ከመንግስተ ሰማያት ውጭ ምን ይስጠን? ከመንፈሳዊ በረከት ውጭ፣ ወስዶ ሰማይ ከማስቀመጥ ውጭ ምን ይስጠን? ወገኖች ሆይ፣ በእርሻ ውስጥ የነበረ ሰው መዝገብንና ሀብትን አገኘ ይላል የእግዚአብሔር ቃል። የተቀጠረውም ገበሬ ያለውን ሁሉ ሸጠና ያንን መሬት ገዛው ይላል። ለምን? የከበረ ማዕድን እዛ ውስጥ ስላለ። ጌታ የተመሰገነ ነው። ወገኖች ሆይ፣ የእግዚአብሔር መንግስት ለብዙዎቻችን ተሰውሮብናል። ለዚህ ነው መገረምም መደነቅም ያቆምነው። ለዚህ ነው ብዙ ክርስቲያን የመዳኑ ነገር አይገርመውም፣ አይደነቅም። ድነሃል እኮ ሲባል ድኛለሁ፣ yes፣ ልክ ነው፣ ያ ግን ይሄስ ችግር፣ ይሄስ ችግር፣ ይሄስ ችግር ይላል። አይደነቅም፣ አይገረምም። ወገኖች፣ መዳናችን በምን ይከፈላል? ያንቺ መዳን፣ ያንተ መዳን በምን ይከፈላል? ወገኖች፣ ብዙ ክርስቲያኖች አይገርማቸውም። ከዚህ በላይ እግዚአብሔር ምን አድርጎ ያስገርመን? ሌላ የለውም ወገኖች ሆይ። ለመገረም፣ ለመደነቅ፣ ለመዘመር ሌላ ተጨማሪ ነገር ሰው ይፈልጋል። ወገኖች ሆይ፣ አንድ ችግር ተገለጠ፣ አንድ ችግር መጣ። ኤልሳ እዚህ አለ፣ ግያዝ እዚህ አለ። ኤልሳ እልልልልልል ይላል፣ አይኑ ተከፍቶ መላእክታንን ስለተመለከተ። ግያዝ ደግሞ ያለቅሳል፣ ይጨነቃል። ለምን? አይኑ ስላልተከፈተ የሚያየው የጠላትን ሰራዊት ነው። በሁለቱ መካከል ያለው የአይን መከፈት ነው። የአይን መከፈትና የአይን መዘጋት ነው ወገኖች እንጂ የእግዚአብሔር ጥበቃ፣ መለኮታዊ ኃይል፣ መለኮታዊ በረከት፣ መለኮታዊ ብልጽግና ተለቋል ነው የሚለው። ወገኖች ሆይ፣ ጌታን ለማምለክ፣ ለመዘመር፣ እልል ለማለት ጠላት ወደቀ፣ ተሰበረ፣ ተሰነጠቀ፣ ዘንዶ መባል አለበት። በቃ አምልኮ እኮ ኢትዮጵያ ውስጥ የሚሞቀው ዘንዶ ወደቀ ሲባል ነው። በቃ እንደዛ ካልሆነ አምልኮ የለም ወገኖች። ቅዝቃዜ ነው፣ ድንጋጤ ነው። በቃ ረጭ ያለ ነው ወገኖች። ሰው አሜን ሲል አሜን አሜን ይላል። ዘንዶ ሲባል ይላል። ወገኖች፣ ከዚህ በላይ ምን እልልታ አለ ወገኖች ሆይ? የተደላደለ ባርኮት ባርኮናል ወገኖች ሆይ። ለዚህ ነው የምንዘምረው፣ ለዚህ ነው የምንደሰተው፣ ለዚህ ነው የማንደነግጠው። ከዚህ በላይ ምን የሚሰጠን ነገር አለ? ለዚህ ነው የምንኮራበት፣ ለዚህ ነው የምናመሰግነው ወገኖች ሆይ። በእኔ ላይ ያልተመሰረተ፣ በክርስቶስ መሰረት ላይ ብቻ የተመሰረተ በረከት እኛን ባርኮናል ወገኖች ሆይ። ጌታ የተመሰገነ ይሁን። Passionate የሆነ ክርስቲያን ልንሆን ያስፈልጋል። ለዚህ ነው ሐዋርያ ጳውሎስ የጸለየው ወገኖች ሆይ፣ ይሄ ነገር የገባው ይህንን ዓለም እንዲንቅ ያደርገዋል። ከሁኔታ ያለፈ አስፈሪ ሰራዊት እንድንሆን እጸልያለሁ በኢየሱስ ክርስቶስ ስም። መቼ ነው የባረከን? መቼ ነው የጎበኘን ለሚሉ ሰዎች ወገኖች ሆይ፣ ከዚህ በረከት ወገኖች ሆይ አይናቸው ተከፍቶ ከዚህ በረከት ጋር ከዚህ በጎነት ጋር እንዲገናኙ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የእግዚአብሔር ዓይን መክፈት በእናንተ ላይ ይምጣ። በዚህ በረከት እንዲጥለቀለቁ ወገኖች ሆይ ልመናዬ ነው። የእግዚአብሔር ቃል ሲናገር ምን ይላል? ሙሴ ሲናገር እስራኤል ሆይ እንዳንተ ያለ ሕዝብ ማን ነው ይላል። እግዚአብሔር እንዳንተ የቀረበው፣ እንዳንተ የባረከው፣ እንዳንተ የተመለከተው፣ እንዳንተ የዳሰሰው፣ እንዳንተ የጎበኘው ሕዝብ ማን ነው ይላል። በክርስቶስ ኢየሱስ ያመነ እንዳንተ ያለ ማን ነው ወንድሜ ሆይ? ጌታ የተመሰገነ ይሁን። እንደ አሳፍ የኃጢአተኞችን ነገር አይተን ለቀናን ሰዎች ወደ መቅደሱ መግባት ይሁንልን። ኃጢአተኞችን አይቼ እኔ በጽድቅ እየኖርኩኝ እነሱ ሁሉ ነገር ሲሞላላቸው፣ ሲሳካላቸው፣ ሲደላቸው አይቼ ወይኔ ለካ ራሴን በከንቱ ነው ያጸደቅኩ አለ መዝሙረ ዳዊት 72 ላይ። ነገር ግን ወደ መቅደሱ ገብቼ ስመለስ እንኳን እነሱ ስፍራቸውን እንኳን አጣሁት ይላል። በጌታ በኢየሱስ ክርስቶስ ስም ለቀናችሁ ሰዎች፣ በኃጢአተኞች ምቾት ለቀናችሁ ሰዎች ወደ መቅደሱ መግባት ይሁንላችሁ። 24 ሰዓት መቅደስ መግባት ይሁንላችሁ ወገኖች ሆይ፣ በጌታ በኢየሱስ ስም 24 ሰዓት ስራህን፣ በረከትህን፣ ትዝታህን አስባለሁ፣ ትዝታዬ ነው አለ ዳዊት። አልፎ አልፎ ትዝ የሚለን አይደለም መሆን የለበት። ሁልጊዜ እግዚአብሔር ትዝታ ሊኖረን ይገባል። በየደቂቃው በየሰዓቱ እግዚአብሔር ሕይወታችን ነው ወገኖች ሆይ፣ ሃሌሉያ። ከሰኞ እስከ ሰኞ ትዝታችን ሊሆን ይገባል። የተደረገልህን አስጥሎ በምድራዊ ነገር አንተን ሊያብራራህ የሚመጣ ይሄ የአጋንንት ትምህርት ነው። በጌታ በኢየሱስ ስም መትቼዋለሁ። በኢየሱስ ስም፣ በኢየሱስ ክርስቶስ ስም። ማንም ቢሆን በክርስቶስ አዲስ ፍጥረት ነው ይላል። ይሄ አዲስ ፍጥረት ደግሞ ማንም በገንዘብ ሊያመጣው አይችልም፣ አይችልም። አሮጌው ነገር አልፏል ይላል ዳዊት። ግሩምና ድንቅ ሆኜ ተፈጥሬያለሁና እግዚአብሔርን አመሰግናለሁ ይላል። ይሄ ግሩምና ድንቅ ሆኜ ተፈጥሬያለሁ ያለው ሰውዬ እኮ ዶክተር አይደለም፣ እረኛ እኮ ነው። እረኛ፣ እበት እበት የሚሸት፣ ከከብቶች ጋር የሚውል፣ አንበሳ ነብር የሚያንገላታው፣ ብቸኛ የሆነ፣ በሐሩር በፀሐይ በእናቱ በአባቱ የተገፋ፣ በወንድሞቹ የተገፋ፣ ወገኖች ሆይ፣ ግሩምና ድንቅ ሆኜ ተፈጥሬያለሁ አለ። ጌታ ይመስገን። ግሩምና ድንቅ ሆኖ ተፈጥሬያለሁ ለማለት ወገኖች ሆይ ሀብታም መሆን አይጠበቅብህም። የእግዚአብሔር image በአንተ ላይ ነው። You are wonderful, you are blessed። ጌታ የተመሰገነ፣ አንተ የተባረክ ነህ። ሰማይን ሸፍኖ ባዶ እንደሆናችሁ፣ ውዳቂ እንደሆናችሁ የሚነግራችሁ፣ ተስፋ እንደሌላችሁ፣ የሚያዝ የሚጨበጥ ነገር እንደሌላችሁ የሚነግራችሁ እሱ ከአጋንንት ነው። መጽሐፍ ቅዱስ እሱን አይልም። ጌታ እሱን አይልም። የመረጠ የወደደ ጌታ እሱን አይልም። ፖል ድምፅ አሰምቷል። ምን የሚል? እኔ ልሄድ እናፍቃለሁ አለ። ለእናንተ ስል ብኖር ደስ ይለኛል እንጂ ልሄድ እናፍቃለሁ፣ አገሬ በሰማይ ነው አለ። ጌታ የተመሰገነ ነው። ይህንን በረከት ለመቀበል የፓስተር ፈቃደኝነት አይጠይቅም። ይህንን በረከት ሐዋርያት አይሰጧችሁም፣ ነቢያትም አይሰጧችሁም። ይህንን በረከት ልትቀበል የምትችለው፣ ይህንን በረከት ልትቀበይ የምትችይው በክርስቶስ ኢየሱስ ስታምኚ ብቻ ነው። ኢየሱስ ያለው ሁሉ ነገር አለው። ጌታ የተመሰገነ ነው። ሐዋርያ ጳውሎስ በዕብራውያን ምዕራፍ 4 ቁጥር 12 ላይ በሰማይ ተፈትኖ በነገር ሁሉ ተፈትኖ ያለፈ ትልቅ ሊቀ ካህን ኢየሱስ አላችሁ ይላል። ኢየሱስ ያላችሁ ሁሉ አላችሁ። ጌታ የተመሰገነ ነው። ይሄ በረከት በአገልጋይ የሚታደል ቢሆን ኑሮ በረከቱን የሚያገኙት የተወሰኑ ሰዎች ብቻ ነበር የሚያገኙት ወገኖች። በተለይ ደግሞ ሲሰበክ ሲገለገል ከፊት አካባቢ የሚቀመጡት ነበር የሚያገኙትን። እኛ አናገኝም ነበር። ነገር ግን የማያዳላው ጌታ በክርስቶስ ኢየሱስ ላመኑ ሁሉ በረከቱን ለቀቀው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። በክርስቶስ ኢየሱስ ያመነ ሁሉ በረከቱ ደርሶታል። ወደፊት ሳይሆን የሚመጣው ጌታን በተቀበልክ ጊዜ የዛውን ሰዓት አውቶማቲክ በሰማይ ስም ተመዝግቧል። ወንድሜ ሆይ፣ ያንተን መለወጥ ያንተን ጸባይ ማሻሻል አይጠብቅም። ተባርከሃል። በረከትህ መጥቷል። ጌታ የተመሰገነ። አንደኛ ይሄ በረከት ዘላለማዊ ብልጽግና ነው። ሁለተኛ በስራና በጥረት አይመጣም። የሚመጣው በማመን ብቻ ነው፣ በመለመን አይደለም። በክርስቶስ ኢየሱስ በማመን ነው። ይሄንን ሰማያዊ በረከት በመወለድ ብቻ ነው የምናመጣው። በመወለድ ብቻ ነው ወደኛ የሚደርሰው። ወገኖች ሆይ፣ ውርስ በመወለድ እንጂ በጨዋነት አይወረስም። መወለድ የወራሽነትን መብት ያመጣል። ወገኖች ሆይ፣ መልካም ሰው በመሆን፣ ጎረቤት በመሆን፣ ጥሩ ሰው በመሆን ውርስን አያመጣም። ውርስ የሚመጣው በመወለድ ብቻ ነው እንጂ በመጸለይ፣ ጥሩ ሰው በመሆን፣ በመጾም አይመጣም። ወገኖች ሆይ፣ የእግዚአብሔር በረከት መቀበል ከፈለጋችሁ በጌታ በኢየሱስ ክርስቶስ ዳግም መወለድ አለባችሁ። ጌታ የተመሰገነ። እዚህ በረከት ውስጥ ለመግባት ጌታ ይመስገን። ጌታን ወደ ልብ በማስገባት እንጂ ሰርተን የምናመጣው አይደለም። ለድሃ አብልተን አናመጣው። ወገኖች ሆይ፣ አንዳንድ ሰው እንደፈለገ ይኖርና መጨረሻ ላይ ተስካር ይደረግለታል። ተስካር ማለት የሞተብህን ሰውዬ ምግብ ደግሰህ አብልተህ ለሰው የሞተብህን ሰው ወደ መንግስተ ሰማያት transfer ማድረግ ማለት ነው። በህይወት connect ያላደረግከውን ጌታ እንዴት በሞትህ connect ታደርገዋለህ? በህይወትህ ያሳዘንከውን የበደልከውን ጌታ እንዴት በሞትህ connect ታደርገዋለህ? ምን አይነት ጅልነት ነው ወገኖች ሆይ? መጽሐፍ ቅዱስ ይህንን አይናገርም ወገኖች ሆይ። ይሄ የአውሮፓን church የአውሮፓን ቤተ ክርስቲያን ሳር ያለበሰ የአጋንንት ትምህርት ነው። ባዶ ያስቀራቸው፣ ካቴድራል ብቻ አስይዞ ያስቀራቸው የአጋንንት ትምህርት ነው። ወገኖች፣ እግዚአብሔር ዓይናችንን ይክፈትልን። ጌታ የተመሰገነ ነው። ስለዚህ ሐዋርያ ጳውሎስ ከቁጥር 4 እስከ 14 ድረስ አንድ አረፍተ ነገር ነው። በአማርኛችን 10 አረፍተ ነገር ነው። በ original ኡ በተጻፈው በግሪኩ ግን አንድ አረፍተ ነገር ነው። በአንድ ትንፋሽ የበረከታችንን አይነት ይዘረዝርልናል። የተቀበልነውን የበረከት አይነት ይዘረዝር። ምድራዊ አይደለም። በምድራዊ ነገር ሊገለጥ ይችላል። ነገር ግን በረከቶቹ ምድራዊ አይደለም። መረጠን፣ ልጁ አደረገን፣ ቤዛ ሆነን፣ ታደገን፣ መንፈስ ቅዱስን ሰጠን እያለ እየዘረዘረ ይናገራል። ስለዚህ በረከቶችን በዝርዝር ማየት ስንጀምር አንደኛ የበረከቱ አይነት ተመርጣችኋል ነው የሚለው። በክርስቶስ ኢየሱስ ተመረጣችሁ፣ ልጆቹ እንድትሆኑ ተመረጣችሁ ነው የሚለው። የእኛና የእግዚአብሔር ግንኙነት ይሄ ዓለም ከመፈጠሩ በፊት የሚቀድም ጉዳይ ነው። እኛ በክርስቶስ ኢየሱስ የመመረጣችን ጉዳይ ይሄ ዓለም ከመፈጠሩ በፊት የሚቀድም ጉዳይ ነው። ወገኖች ሆይ፣ እግዚአብሔር አምላክ እኔና እናንተን ያወቀን ጌታን በተቀበልን ጊዜ፣ ጌታ ተመስክሮልን ወደ ጌታ ከመጣን በኋላ ሳይሆን ዓለምና በውስጧ ያሉት ሁሉ ከመፈጠራቸው በፊት ነው እኛ የተመረጥነው። ጌታ ይመስገን። ይሄ ነገር ሲገባን የእኔና የእናንተ ጉዳይ በእግዚአብሔር ዘንድ ግንኙነታችን በጠንካራ መሰረት ላይ እንደተመሰረተ እናውቃለን። ወገኖች ሆይ፣ ይሄ ስላልገባን ነው ብዙ የምናለቅሰው። ይሄ አልገባንም ወገኖች ሆይ። ስለ መመረጣችን አንድ ሰው ሲናገር ምን ብሏልኝ? ስለ ምርጫ ማስተማር ከፈለክ አይምሮህን ታጣለህ። ስለ መመረጥ ለመግለጥ ደግሞ ከሞከርክ ደህንነትህን ልታጣ ትችላለህ ይላል። ለምን? ዓለም ሳይፈጠር በፊት ነው የተመረጥነው ስለሚል። ለዚህ ገለጻ ካደረግክ አይምሮህንም ደህንነትህንም ታጣለህ ነው የሚለው። ትክክል ነው ወገኖች። ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ የሚነግረን እኛ እሱን እንደመረጥነው ሳይሆን እሱ እኛን እንደመረጠን ነው የሚናገረው። ጌታ ይመስገን። ምንድን ነው የሚለው? እኔ መረጥኳችሁ እንጂ እናንተ ምን አላላችሁኝም፣ አልመረጣችሁኝም ይላል። ሉቃስ ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል ይላል። ዘፍጥረት 3ም እሱ ነው ፈልጎ ያገኘን። አብርሃምን ፈልጎ መርጦ የወሰደው እሱ ነው፣ አብርሃም አይደለም። አብርሃምማ ጣዖት እየሰራ የሚሸጥ ነበረ። ጣዖት ቤተሰብ ውስጥ ነበር። ለምንድን ነው እንደዚህ? ፍቅር፣ ፍቅር ብቻ፣ ፍቅር ብቻ ነው ወገኖች። የፈለገን እሱ እንጂ እኛ አልፈለግነውም። ያገኘን እሱ እንጂ እኛ አላገኘነውም። የመረጠን እሱ እንጂ እኛ አልመረጥነውም ወገኖች። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 3 ቁጥር 10 ላይ ጻድቅ የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል ይላል። ላንብብላችሁ ባካችሁ፣ የሚገርም ቃል ስለሆነ ላንብብላችሁ። ሮሜ 3፣ ሮሜ 3 ላንብብላችሁ ባካችሁ፣ የሚገርም ቃል ነው። ሮሜ 3 ቁጥር 10 እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳ። ይገርማል። ጻድቅ የለም አንድስ እንኳ፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆኗል። ቸርነትን የሚያደርግ የለም አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል። የእባብ መርዝ በከንፈራቸው ነው፣ በእጆቻቸውም አለ፣ ከእጆቻቸው በታች አፋቸው እርግማንን መራርነትን ሞልቷል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትንና ጉስቁልናን በመንገዳቸው ላይ ይገኛል። ሰላምም መንገዳቸው ላይ የለም። ሰላምን አያውቁም። ዓይኖቻቸውም፣ በስመ አብ፣ በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። እጅ የለ፣ ዓይን የለ፣ እግር የለ፣ ልብ የለ፣ ጠቅላላ በሙሉ በጥፋትና በአመፅ ውስጥ ነበረ ነው የሚለው። ወገኖች ሆይ፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል ነው እያለ ያለው። በእግዚአብሔር መመረጣችን የእኛን ብቃት ሳይሆን የሚያሳየው የእግዚአብሔርን ታላቅ ቸርነት ብቃት ነው የሚያሳየው። ጌታ የተመሰገነ ነው። ጳውሎስ መመረጣችንን ሲናገር ምን ይላል? ዓለም ሳይፈጠር በፊቱ ነውር አልባ አድርጎ ቅዱሳን አድርጎ መረጠን። መቼ? ዓለም ሳይፈጠር በፊቱ ነውር አልባ። እንዴ እኮ በአይምሮ ማለት የማይቻል እኮ ነው። ነውር አልባ አድርጎ በፊቱ እንደገና ደግሞ ቅዱሳን አድርጎ ምን አደረገን? መረጠን። ወገኖች፣ በፊቱ ነውር አልባ አድርጎ ቅዱሳን አድርጎ መረጠን ነው የሚለው። ወገኖች ሆይ፣ ቅዱስ መሆን በሰው ፊት ሳይሆን በፊቱ ነው። ቅድስና በፊቱ እንጂ በሰው ፊት አይደለም። ወገኖች ሆይ፣ መመረጥህ በረከትህ ነው። ማንም ሊሰጥ የማይችል በረከት ነው ያንተ መመረጥ። ከዚህ የበለጠ ምን ያድርገን ወገኖች ሆይ? የማይመረጠውን የመረጠ፣ የማይወደደውን ሰው የወደደ እግዚአብሔር ብቻ ነው ወገኖች ሆይ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ምን ይላል? ጠቢብ የሆኑ ኃያላን የሆኑ ብዙዎች ነበሩ፣ ነገር ግን የማይሆነውን መረጠ። የዓለምን ደካማ የተናቀውን የማይባሉትን የወደቁትን መረጠ። የሚሆኑ ብዙዎች ነበሩ፣ የማይሆኑትን መረጠ ይላል። ብዙዎች ነበሩ የሚሆኑ፣ ግን ደካሞችን መረጠ ይላል። ወገኖች ሆይ፣ አረ ላንብበው ይሄንን ቃል፣ የሚገርም ቃል ነው። ላንብበው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26፣ ወንድሞቼ ሆይ መመራጣችሁን ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ሞኝ የተባሉትን ብርቱውንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር ከእግዚአብሔር የሆነውን ነገር እንዲያሳፍር የዓለምን ምናምንቴ ነገር የተናቀውንም ያልሆነውንም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ። ምናምንቴና ደካማ ወገኖች፣ ምናምንቴና ደካማውን መረጠ ይላል ወገኖች። ሰው እኮ ለዝምድና፣ ለጓደኝነት፣ ለምንም ነገር የማይመርጠንን እኮ ነው የመረጠን ወገኖች። ለምንም የማንመረጠውን ወገኖች። በሁላችን መካከል አንድ ምርጥ የለም። ሁላችንም ምራጮች ነን ወገኖች። አንድ አሪፍ የለም። ሁሉም ምንድን ነው? አንድ ምርጥ የለም። ሁሉም ምራጭ ነው። አንድ ደግሞ አሪፍ የለም። ሁሉም ውራ ነው ወገኖች። አንድ ቀዳሚ የለም። ሁሉም መጨረሻ ነው። የመረጠን ፍጹም ምርጥ ስለሆነ ግን በምራጮቹ ላይ እንከንም አስተያየትም መስጠት አይቻልም። መራጫችን አስደናቂ ነው ወገኖች። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው ሁልጊዜ ጌታን እናደርጋለን የምናመሰግነው፣ የምንባርከው። ክብር ሁሉ ለኢየሱስ ይሁን። ሰው ለጓደኝነትም ለጎረቤትነትም ለጉርብትናም የማይፈልገን ሰዎች ነበር። እዚህ ግቡ የማንባል ሰዎች ነበረን። በክርስቶስ ኢየሱስ ምን ሆነን? ተመረጥን። ሃሌሉያ! ኢየሱስ ጌታ ነው። ዝም ብለህ በልሳን፣ ዝም ብለህ በእልልታ፣ ዝም ብለህ በሆታ እልል እያልክ እንድትኖር እኮ ነው። በቃ ያለምንም ያለ አንተ ስራ ተመረጥክ። ለዛውም የተመረጥከው ለሚጠፋ ለጊዜያዊ ሀብት አይደለም፣ ለዘላለም መንፈሳዊ ብልጽግና በሆነው በክርስቶስ ኢየሱስ ተመረጥን ይላል። ለሚያልፍ ለሚጠፋ አይደለም። ጌታ የተመሰገነ ነው። ጠላት ሁልጊዜ የሚያጠቃበት መሳሪያ ተራ እንደሆንክ፣ ምናምንቴ እንደሆንክ፣ የማትረባ እንደሆንክ፣ ማንም የማይፈልግህ እንደሆነ ይሄንን ነገር እየነገረህ አንተም ትቀበላለህ። በ depression ውስጥ ሆነህ በዚህ ጨለማ ውስጥ ትመላለሳለህ። ምንም ባይኖርህ ክርስቶስ አለ ወንድሜ፣ ምንም ባይኖርሽ ክርስቶስ አለሽ። ጌታ የተመሰገነ ነው። ከሰው መካከል ማንም ለወዳጅነት ባይመርጣችሁም እግዚአብሔር እርሱ ወደ እናንተ መጥቶ እናንተን መርጧችኋል። ዓለም ሳይፈጠር በፊት መረጣችሁ ነው እያለ ያለው። አንቺ ዓለም ሳይፈጠር ነው የተመረጥሽው። ዓለም እንግዲህ በመጽሐፍ ቅዱስ ውስጥ በተለያየ ነገር ተከፍሎ ይናገራል። ዓለም ለምሳሌ ዓለምን መጽሐፍ ቅዱስ በአራት መልክ ያስቀምጣታል። አንደኛው ዓለም የሚለው ይሄ የምናየውን ግዑዙን ዓለም ዓለም ይለዋል መጽሐፍ ቅዱስ። ሁለተኛ ዘመንና ዘላለምን ዓለም ብሎ አስቀምጦታል። ሶስተኛ ፍጥረታትና ለፍጥረታት የተሰጠው ነገር ሁሉ ዓለም ተብሎ ተጠቅሷል። አራተኛ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ዓለም የኃጢአት ምሳሌ ተብላ ተጠቅሳለች። ዓለምና በዓለም ያሉትን አትውደዱ። በዓለም ያሉት የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው። ይሄንን የሚወድ የአባት ፍቅር በእርሱ ዘንድ የለም። እግዚአብሔርን አይወድም፣ በኃጢአት ውስጥ ነው፣ በጨለማ ውስጥ ነው ይላል እግዚአብሔር ቃል። ወገኖች ሆይ፣ ስትመረጥ ጊዜ፣ ዘመን፣ ዘላለም ሳይኖር፣ ይሄ የምናየው ዓለም በሙሉ ሳይኖር፣ ፍጥረትና ለፍጥረት የተሰጠው ነገር በሙሉ ሳይኖር፣ ይሄ እርኩሰቱ ዓለም ሳይኖር በፊት ተመርጠሃል ነው እያለ ያለው።
ወገኖች ሆይ፣ የተመረጣችሁት ያለ እናንተ እና ያለ እምነታችሁ ነው የተመረጣችሁት ነው እያለ ያለው። አንተ ሳትኖርና ሳታምን ዓለም ሳይፈጠር ከሆነ አንተ የለህም። በሌለህበት ነው የተመረጥከው ነው። ዓለም ሳይፈጠር ከሆነ አንተ እኮ የለህም። እንዴት በሌለህበት ነገር ሐሳብ ትሰጣለህ? የለህማ። በሌለህበት ሐሳብ ልትሰጥ አትችልም። ጌታ የተመሰገነ ነው። መመረጣችን አስደናቂ የሚሆነው ያለ እናንተና ያለ እምነታችሁ መመረጣችሁ ነው። አንተም የለህም፣ አምነህም አይደለም የተመረጥከው። ወገኖች፣ ይሄንን በፊት ወደፊት በደንብ አድርገን እንመለከተዋለን። ያለ እምነታችሁ መመረጣችሁ ነው ወገኖች አስደናቂ የሚያደርገው። የሚደንቀው አምነህ አይደለም የተመረጥከው። የሚደንቀው በሰራኸው ስራ አይደለም የተመረጥከው። ዓለም ሳይፈጠር በክርስቶስ ኢየሱስ መረጠን ይላል። ጌታ ይመስገን። አንተ ሳትፈጠር በፊት ተመረጥክ። ፈቃድህ በሌለበት፣ እውቀትህ በሌለበት፣ ስሜትህ በሌለበት፣ ድርጊትህ በሌለበት፣ አንተ በሌለህበት ተመረጥክ። በሌለህበት ተመርጠህ እንዴት ሀሳብ ትሰጣለህ? ሰዎች አንተ በሌለህበት ተመርጠው እንዴት ከሁሉ ነገር ካለ እንደዚህ ቢሆን እንዲህ በሌለንበት፣ ባላመንበት፣ ምርጫ ባልሰጠንበት ነገር እኮ ነው የተመረጥነው። ጌታ የተመሰገነ ነው። እግዚአብሔር ዘመናችሁ የተባረከ ይሁን። በደንብ አድርገን እንመለከተዋለን። ለዛሬ እዚህ ላይ እንጨርሳለን። እግዚአብሔር ዘመናችሁን ይባርክ። ዮሴፍ ኑሩ በአማርኛ ብላችሁ የኤፌሶንን ትምህርት፣ ሌሎችም በጣም ብዙ ትምህርቶች፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ ይሁዳን፣ ዮሐንስ ራእይን፣ ሌሎችም ብዙ ትምህርቶችን አሉ። ለሌላ ሰው አካፍሉ፣ አስተያየታችሁን ጻፉልኝ። ዘመናችሁ የተባረከ ይሁን። እግዚአብሔር ማስተዋልን ጥበብን ይስጣችሁ በጌታ በኢየሱስ ስም። የዛሬው ቃል እኔን እንኳን እንዴት እንደነካኝ ወገኖች ሆይ፣ ፈቃድህ በሌለበት፣ እውቀትህ በሌለበት፣ ስሜትህ በሌለበት፣ ድርጊትህ በሌለበት፣ አንተ በሌለበት፣ ሳታምን፣ ሳትኖር፣ ሳትፈጠር ተመርጠሃል ይላል። በምን ታብራራዋለህ? እንዴት ሀሳብ ትሰጣለህ? በሌለበት ተመረጥክ። እግዚአብሔር አንተን መረጠ። መቼ? ዓለም ሳይፈጠር በፊት። እንዴት አድርጎ? በፊቱ ነውር አልባ አድርጎ ቅዱሳን አድርጎ መረጠን። መቼ? በፊት፣ በፊት፣ ዓለም ሳይፈጠር በፊት፣ አንተ በሌለህበት ሳታምን፣ ዓለም ሳይፈጠር በፊት፣ ዓለማት ሁሉ ሳይፈጠሩ በፊት። እንዲህ ይሄ እኮ ዝም ብሎ የሚያሰኝ እኮ ነው። በቃ ዝም ብለህ እኮ በግንባር ቆመህ፣ በጭንቅላት ቆመህ፣ በእግር ማጨብጨብ ብቻ እኮ ነው። በቃ ሌላ ምንም የለም። ማንም አስተያየት ሊሰጥ አይችልም። ማንም አስተያየት መስጠት አይችልም በአንተ ደህንነት። ስታምን ሃሌሉያ ብለህ ስትመጣ፣ ጌታ ሆይ ወደ አንተ መጣ፣ እኔ እኮ እዛ በፊት አውቅህ ነበረ ነው የሚልህ። ጌታ የተመሰገነ ይሁን። አስደናቂ ነው ወገኖች። የዛሬውን ቃል በጌታ ፍቅር ላበረታታችሁ። የሚገርም የመንፈስ ቅዱስ ድምፅ ነው። እንደገና ወደኋላ ሄዳችሁ ስሙትኝ። ዘመናችሁ የተባረከ ይሁን። እግዚአብሔር መውጣት መግባታችሁን ይባርክ፣ ልጆቻችሁን ይባርክ፣ ዘመናችሁ ይባረክ በጌታ በኢየሱስ ክርስቶስ ስም። በጌታ በኢየሱስ ስም ጤናችሁ የተባረከ ይሁን፣ ስራችሁ የተባረከ ይሁን፣ ህይወታችሁ፣ አገልግሎታችሁ የተባረከ ይሁን። በጌታ በኢየሱስ ስም ተምችና ደጎቢያው ኩብኩባውን እግዚአብሔር ይምታላችሁ። ያለፈባችሁን ዘመን በጌታ በኢየሱስ ስም እግዚአብሔር አድሶ ይስጣችሁ። በጌታ በኢየሱስ ስም ወዳችኋለሁ። ሻሎም። ሃሌሉያ።